የኔ ሀሳብ ቤተሰብ አብርሽና ፍቅር አንድ ላይ ቢሆኑ ግን ካልተቻለ አይቻልምም። ምክንያቱም መሀላቸው ላይ ብዙ ክፍተት አለና እንደኔ ባሉበት ቢኖሩ ብዬ ነው የማስበው። የእናንተ ሀሳብ እፈልጋለሁ። እንግዲህ comment ላይ አስቀምጡ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ቤተሰብ እኔ የመሰለኝን ነው የምናገረው። ማለትም እንዴት ልበላችሁ፣ ለምሳሌ ሀሳባችሁን መግለጽ ማለት ነው። እና ዛሬ የመጣሁት እንግዲህ በአብርሽና ማን ነው በፉፉና በፍቅር ነው ማለት ነው። የእናንተም ሀሳብ እፈልጋለሁ ማለት እንደዚህ አይነት ህይወት ውስጥ ያሉ ሰዎች ስለሚኖሩ ከእነሱ መማር እንችላለን ማለት ነው። So የእኔ ሀሳብ አስቀምጣለሁ ማለት ነው። ግን እስኪ ለቤት አዲስ ከሆናችሁ subscribe አድርጉ ማለት ነው። አይከፈልበትም። ቅንነት ያው ከፈጣሪ ነው የምታገኙት ማለት ነው። ትላንትና ይሄ በቃ በዚህ 3 ቀን 4 ቀን እንግዲህ ቡታጀራ ዩቲዩበሮች ደግሞ ተነሳባቸው ማለቃቀስ ጀምረዋል ማለት ነው። ግን ደግሞ እኔ ፉፉ በጣም ያሳዝነኛል ማለት ፍቅርም በጣም ደስ ስለምትለኝ እወዳታለሁ። በጣም አስተዋይ ልጅ ናት፣ ብልህ ሴት ናት እና ታሳዝነኛለች። እንግዲህ ያው አብርሽና ማን ነው ፍቅሩ አገረሸባቸው መሰለኝ። ከነፂ ሰርግ ጀምሮ ምንም በቃ ሰላም እያገኘው አይደለም ማለት ነው። እና እኔ በጣም የገረመኝ ብዙ ልጆች ቲክቶክ ላይ ቪዲዮ አቀናብረው ትለቀውት ነበር። በጣም በሚገርም ሁኔታ ነበር edit ያደረጉት ማለት ነው። ፍቅርም እንግዲህ እሱ ካየች በኋላ ወደ እሱ የመሄድ ነገር ምናምን ግን የምትሄድ አይመስለኝም። ግን አላ ፍቅሩ ውስጧ ላይ አለ። እሱም እንደዛው አብርሽ ሲያያት በስስት ነው ፍቅርን የሚያያት ማለት ነው። እንግዲህ ፍቅር ምን ይደረጋል ማለት ከባድ ነው የመጀመሪያ ፍቅር ማለት ነው። እና የብዙ ሰው ሀሳብ ፍቅርና አብርሽ ቢታረቁ ምናምን ይላሉ። እንደኔ ግን ማለት እንደዚህ ፍቅር ላይ ባይሆኑ፣ ምክንያቱም እነሱ አንዴ ተለያይተዋል፣ በመሀላቸው ደግሞ ሰው አስገብተዋል። አብርሽም ቢሆን ሰው አስገብተዋል፣ እሷም እንደዛው። አሁን ደግሞ አብርሽና ፍቅር አንድ ላይ ቢሆኑ ፉፉም ይጎዳል፣ ሩታም ትጎዳለች ብዬ አስባለሁ። ያኔ በተጎደች ጊዜ ፍቅር ሰው ባጣች ጊዜ ያነሳት ፉፉ ነበር። የምር አጠገቧ የነበረው ከዚህ ነገር እንድትወጣ ያደረጋት ፉ ነው ማለት ነው። So ዛሬ ፍቅር ብቻ ስለተመለሰ ወደ አብርሽ ብትሄድ የሚለው ነገር እንደኔ አልስማማም። ማለት አብረው ቢሰሩ አብረው ፈታ ቢሉ በቃ ወንድምና እህት ቢሆኑ አብርሽና ፍቅር ደስ ይለኛል። በቃ ቪዲዮ ራሱ ቢሰሩ ምናምን ልክ እንደ ሀገር ልጆች ማለት ነው፣ እንደ ቡታጀራ ልጆች ተቀራርበው እንደዚህ አላ just friend ማለት ነው። እንደዛ ቢሆኑ ደስ ይለኛል። ግን ደግሞ አብርሽን ማን ነው ፉፉን ትታ ወደ አብርሽ ብትመጣ የምር ጥሩ አይደለም፣ ጥሩ ነው ብዬ አላስብም። ምክንያቱም አንዳንዴ ሰው የምትወዱት ሁሌም ማለት የምትወዱት ሰው ታገባላችሁ ማለት አይደለም። በህይወታችሁ ፈጣሪ ለእናንተ የፈቀደው ብቻ ነው የሚሆነው። ፍቅርና አብርሽ ፈጣሪ ቢፈቅድላቸው አይለያዩም ብዬ አስባለሁ። ግን ስላልፈቀደ ይመስለኛል። እንግዲህ ግን ሁለቱም እንዳሉ ቢሆኑ እኔ ደስ ይለኛል። እኔ ፉ እንዲጎዳም አልፈልግም። ፍቅርም ከዚህ በኋላ እንግዲህ አይታወቅም እኮ በሆነ ነገር እንኳን እንትን ቢሉ ያው መጎዳቱ አይቀርም። አብርሽም ደግሞ እንደዛ ሲጎዳ አጠገቡ የነበረችው ሩታ ነች። እውነት ለመናገር ማለት ከዛ ድብርት እንዲወጣ በቃ ስታዝናና የሆነ በቃ ስታጫውተው ቪዲዮ ላይ ምናምን እንዲረሳ ከዛ ጭንቀት እንዲወጣ ያደረገችው እንትና ሩታ ነች ማለት ነው። ሀቅ እንግዲህ አይደበቅም እና አሁን አብርሽ ወደ ፍቅር ቢሄድ ሩታ ምን ያክል እንደምትጎዳ መገመት አይከብድም ብዬ ነው ማስበው። ምክንያቱም ሩታ በጣም ትወደዋለች አብርሽን ማለት ነው። በጣም ለሱ ብላ እንግዲህ ከቤተሰቦቿ ሁላችንም የምናውቀው ነገር ነው። ከቤተሰቦቿ ወጥታ ከእህቷ ጋር ተጣልታ ከብዙ ሰው ወጥታ ነው አብርሽን ብላ የመጣችው። So ዛሬ ደግሞ አብርሽን ደግሞ የፍቅር ፍቅር ሲያገረሽበት ቢሄድ ሩታ ምን ያክል እንደምትጎዳ አስባችሁታል? በጣም ትጎዳለች። እውነት ለመናገር እንኳን እሷ ቤተሰቦቿ ይጎዳሉ ብዬ አስባለሁ። እኛ ማሰብ ያለብን ፍቅርና አብርሽ ብቻ ስለሚዋደዱ ምናምን አይደለማ። እነዛ ደግሞ ያው እንደ ሰው ስታስቡት እነዛም ይጎዳሉ። እነዛ እኮ ለነዛ ሰዎች ብለው መስዋዕት ከፍሏል። ፉፉም ቢሆን መስዋዕት ከፍሏል። ሩታም ብትሆን መስዋዕት ከፍላለች ማለት ነው። እንደ ሰውኛ ማለት እኔ እንደኔ ሁለቱም ባሉበት ቢቀመጡ ደስ ይለኛል። ፍቅርም እንደዛው እንዳማረባት ከፉ ጋር፣ ሩታም ደግሞ እንደዛው። አሁን አብርሽ ደስተኛ ነው፣ ከሩታ ጋር ደስተኛ ሆኖ እንዲቀጥል ነው ምን የምፈልገው ማለት ነው። የእኔ ሀሳብ ነው። ግን ደግሞ ቢሆን ቢሳካ አይሆንም እንጂ አብርሽና ፍቅር እንደ መጀመሪያው አብረው ቢሆኑ ደስ ይለኝ ነበር። ለምሳሌ ሰው ባይገባ መሀላቸው፣ ፉም ባይገባና ሩታ ባትገባ በአብርሽ ህይወት አብረው ቢሆኑ ጥሩ ነበር። ግን ደግሞ መሀላቸው ሰው ስላለ እነሱን ጎድቶ መሄድ ጥሩ ነው ብዬ አላስብም። ደግሞ ፍቅሩም ይዘልቃል ብዬ እኔ አላስብም። አንዳንዴ ምን መስላችሁ፣ በምትጎዱበት ሰዓት አጠገባችሁ የነበረ ሰው መርሳት የለባችሁም። ስትጨነቁ፣ ስትከፉ፣ በቃ ብዙ ነገር አጠገባችሁ ያለ ሰው በሌላ ሰው በእኔ ምንም ቢሆን ምን አጠገብ ያለ ሰው በቃ በጨነቀኝ ቀን፣ በነገራችን ላይ ማለት ነው፣ እውነት ለመናገር ፍቅር በጣም ነበር ያኔ የተጎዳችው፣ በጣም ከምላችሁ በላይ ማለት ነው። ምክንያቱም ያው የአንድ ሀገር ልጆች ስለሆነ እኔ አውቃለሁ። ከቤት ሁላ አትወጣም ነበር በአብርሽ የተነሳ ማለት ነው። በጣም በቃ ስቅቅ ብላ ነበር የምትኖረው። ምክንያቱም አንቺ ነሽ ጎድተሽ የሄድሽው ምናምን ብሎ ሰው ጫና ስለሚያበዛባት ማለት ነው። ያ ሁሉ አልፋ አይዞሽ ምናምን ብሎ ፉ ደግሞ አጠገቧ ሆኖ በቃ ቀና እንድትል፣ ሰው ጋር እንድትደርስ፣ እንድትሰራ ያደረጋት ፉፉ ነው ማለት ነው። So ዛሬ እሱን ትቶ መሄድ ትንሽ ለእኔ ይከብደኛል፣ ለእኔ ማለት ነው። እንደኔ እንደ ግል ሀሳብ ነው። በነገራችን ላይ እኔ ሀሳብ የምሰጠው አንድ ላይ ቢሆኑ ባይገቡ፣ እነዛ ቀድመው ባይገቡ ቢሆኑ ደስ ይለኝ ነበር። አብርሽና ማን ነው ፍቅር ማለት ነው። ግን ደግሞ መሀላቸው ላይ ሰው ስላለ እነሱን ደግሞ ጎድቶ መሄድ እንዴት ይሆናል? ማለት በእናንተ ቢሆን፣ እኔ አሁን ይሄ በእኔ ቢሆን፣ ለምሳሌ የሆነ ሰዓት ተጎድቼ ምናምን ከዛ በኋላ አጠገቤ የነበረ ሰው ህይወቴ ውስጥ አስገብቼ እኔ ይሄ ራስ ወዳድነት ይመስለኛል። በነገራችን ላይ ራስ ወዳድነት ነው የሚሆነው። ለምን እናንተ በዛ ሰዓት ሰው በሚያስፈልጋችሁ ሰዓት ሰው አግኝታችሁ ያ ሰው ደግሞ እናንተ ህይወት ውስጥ ገብቶ እናንተ ደግሞ የመጀመሪያው ሰው ስታገኙ ስትሄዱ ራስ ወዳድ ነው የሚመስለኝ እኔ በግሌ ማለት ነው። እና ያው እንግዲህ አልተሳካም። ፉዬም ደግሞ ጠንከር በል፣ አንቺም ደግሞ እንዳትረሺ ፍቅር ፍቅር ፍቅርዬ ማለት ነው። የምር ፉፉን እንድትጎጂው እኔ አልፈልግም፣ እንዲጎዳ አልፈልግም። ማለትም በቃ በጣም ያሳዝናል። የምር ሚስኪን ነው። እኔ ድራማ ካልሆነ ነው፣ በእርግጥ አላምናቸውም፣ ግን ድራማ ካልሆነ ባትጎዳዱ ደስ ይለኛል ማለት ነው ቤተሰብ። So እስኪ የእናንተ ሀሳብ ምንድን ነው የምትሉት? ፍቅርና አብርሽ አንድ ላይ ቢሆኑ ነው ወይ የምትሉት ነው ወይስ እንደዛው እንዳሉ እንደኔ በእኔ ሀሳብ ተስማማላችሁ? እስኪ ሀሳባችሁን share አድርጉልኝ ማለት ነው። ሰላማችሁ ብዝት ይበልልኝ። ሰላም ለሀገራችን። ከተመቻችሁ እንግዲህ like፣ share፣ subscribe በማድረግ አበረታቱኝ ማለት ነው።